السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. منهاج الفرقة الناجية والطائفة المنصورة بالله سبحانه وتعالى ፍቃድ ባለፈው ሳምንት والطائفة المنصورة ባለፈው ሳምንት ባላህ ፍቃድ ጀምረን ነበር። መግቢያውን አይተናል። ሁለት ሙቀዲማዎች አይተናል። የመጀመሪያው ሙቀዲማ ይሄን ኪታብ የገመገመው ሰው ነው። ሁለተኛው ሙቀዲማ ደግሞ የሼክ ሙሐመድ ጀሚል ዘይኑ ረሂመሁላህ የራሳቸው ነው። አርስቱ እንደሚጠቁመው ሚንሃጅ ማለት አካሄድ ነው ብለናል። ሙሉ የእስልምና ህይወትን የሚይዝ ነው። አቂዳ ወይንም የመሳሰሉትን ቃላት ከመጠቀም ሰፋ ያለ ነው። ሚንሃጅ አካሄዶች በጠቅላላ። አልፊርቀቱ ናጂያ ነጃ የምትወጣዋ ቡድን አካሄዷ ምን ይመስላል? ሙሉ ኪታቡ የሚያጠነጥነው እዚህ ላይ ነው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ይሄ ኡማ ራሱ የዛሬው ትምህርትም ላይ ይመጣል 73 ቦታ እንደሚከፋፈልና 72ቱም የእሳት ሆነው አንዷ ብቻ ናት ነጃ የምትወጣው፣ እሷም አልፊርቃ ቡድን ናት። አናጂየቱ ከእሳት ነፃ የምትወጣው አንድ፣ ሁለተኛስ ወጣኢፈቱ እሷ እኮ ቡድን ናት። አሁንም አልመንሱራ የአላህን ድል የምታገኝ ናት። አላህ እኮ ይረዳቸዋል። ከምንም በላይ በሱና ላይ ከመቆም የበለጠ ድል የለም። ሰውየው ህይወቱን ሲመራ አላህ እንዲህ ብሏል፣ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሶሃባዎች እኮ በዚህ መንገድ ነው የተረዱት ብሎ ከመኖር የዱንያ ጀነት የለም። ምክንያቱም አላህ ምን አለ? አፈራአይተ መን ኢተኸዘ ኢላሃሁ ሀዋህ፣ ስሜቱን አምላክ አድርጎ የያዘውን ሰውዬ ተመለከትከውን አለ። እንግዲህ ስሜቱን የሚያመልክ ሰው አለ ማለት ነው። ስሜቱን ማምለክ ትቶ አይ ለአላህና ለመልእክተኛው ሰለላሁ ዐለይሂ ወሰለም እጅ ሰጥቻለሁ፣ ምክንያቱም ቁል በል ተብለዋል ነብዩ ሰለላሁ ዐለይሂ ወሰለም ኢነ ሰላቲ ስግደቴ፣ ወኑሱኪ እርዴ፣ ወመሕያየ ህይወቴ በጠቅላላ በእስልምና ነው ከማለት የበለጠ ምን ድል አለ? ወጣኢፈቱ አልመንሱራ ድል የተሰጠችው ቡድን። ስለዚህ የዛሬው ደርሳችን የሚጀምረው ከገጽ 7 አልፊርቀቱ ናጂየቱ፣ አልፊርቀቱ ቡድን፣ አናጂየቱ ነጃ የምትወጣዋ ቡድን፣ ነፃ ወጪዋ ቡድን ምን ምን ባህሪዎች አላት? መጀመሪያ ከምን ሊጠቀስ ነው? ከቁርአን ከሐዲስ እያለ ሊዘረዘር ነው ስለነሱ። ቃል አላሁ ተዓላ ከፍ ያለው አላሁ Subhanahu Wa Ta'ala እንዲህ ሲል አዘዘ፣ ወዕተሲሙ ጨብጡ ያዙ፣ ቢሐብሊላህ የአላህን ገመድ ጨብጡ ያዙ፣ ጀሚዓን ሁላችሁም የእምነት ገመድን ያዙ፣ ወላ ተፈረቁ እንዳትለያዩ። የመጀመሪያ የአልፊርቀቱ ናጂያ ባህሪያቸው ውስጥ የትኛው ይገኝበታል? አንድ ሆነው በአላህ ገመድ ላይ የነብዩን ሱና እየተከተሉ የሶሃባዎችን መንገድ ይዘው በአንድነት ነው የሚጓዙት። የመጀመሪያ ባህሪያቸው ይሄ ነው። ሁለተኛ ወቃለ ተዓላ ከፍ ያለው አላህ Subhanahu Wa Ta'ala እንደዚህ ያለ፣ ወላ ተኩኑ እንዳትሆኑ፣ ሚነል ሙሽሪኪን እንደ አጋሪያን እንዳትሆኑ። በምን ተወቀሱ እነሱ? ሚነለዚን ከነዚያ ፈረቁ ዲነሁም ሃይማኖታቸውን የለያዩ የሆኑ። መጀመሪያ የምናውቀው ምን ነበረ? እዚህ ዓለም ላይ ከመምጣታችን በፊት አለስቱ ቢረቢኩም ቃሉ በላ፣ ጌታችሁ አምላካችሁ አይደለሁምን አለ። መቼ? ዓለም ሩህ ይባላል። ሩሆቻችን ከአደም ጀርባ ተሟጠው እስከ ቂያማ ድረስ ምን መጣውን አላህ እንዲህ ፊት ለፊት አድርጎ ጠየቀ። አለስቱ አይደለሁምን ቢረቢኩም የእናንተ አምላክና ጌታ አይደለሁምን አለ። እዚህ ምድር ላይ ከመምጣታችን በፊት ቃሉ አሉ ሁሉም አንድ ሰው ሳይኻለፍ በላ በእርግጥ ነህ እንጂ የኛ ጌታ አለ። ነገር ግን ሙሽሪኮች መጡና ምን አደረጉ? ፈረቁ ለያዩ፣ ዲነሁም ሃይማኖቱን በመቀያየር ለምሳሌ ምን አስገቡ? ተስሊትን አስገቡ ነሷራዎች። የሁዳዎችም እንደዚሁ ለአላህ ልጅ አለው ማለትን አስገቡ። ወቃሉ እተኸዘ الرحمن ወለዳ፣ አርራህማን ያ ብቸኛው ጌታ አላህ እኮ ልጅ አለው አሉ። መላኢካዎች የአላህ ልጆች ናቸው አሉ። ምን አደረጉ? ለዩት አለዩትም ቀጥተኛውን መንገድ። ከዛ ከቁርአን ላይ ስለ አላህ ብቸኝነት የመጡትን እያአወሉ እየጣሉ እየቀነሱ ምን አደረጉ? አዳዲስ ነገር አሰረጹ። አላህ ምን አለ? ሚን الذين ከነዚያ እንዳትሆኑ አለ። እነማ ፈረቁ ዲነሁም ሃይማኖታቸውን የበታተኑ የለያዩ፣ ወካኑ ሺያዓን በዚህ ሰበብ ደግሞ ምን ሆኑ? የተለያየ ቡድንና ጭፍራ ሆኑ። ለምን? አንዷ ትክክለኛዋ መንገድ እንጂ አንድ የምታደርገው ከዛ ውጭ አንድ ጊዜ ለአዲስ አስተሳሰብ ስትመጣ እየተበተንክ እየተበተንክ ወደምታመልከው አካል በጣም እየሄድክ ካላህ ውጭ ወዳሉት መንገድህን ትሰታለህ። አላህ ምን አለ ቀጠለና ኩሉ ሒዝቢን እያንዳንዱ ቡድን እኮ ቢማ ለደይሂም በእጁ በያዘው ጉዳይ እኮ ፈሪሑን ይደሰታል አለ። እኛንን ልክ እኛንን ልክ ይላሉ። ሁሉም ግን ምኖች ናቸው? የእሳት ከመሆናቸውም ጋር። ስለዚህ አላህ መከረን፣ ወላ ተኩኑ እንዳትሆኑ ሚነል ሙሽሪኪን ከአጋሪያን እንዳትሆኑ። አጋሪያን በጠቅላላ የሚያመልኩት አካል አንድ ነው እንዴ? አይደለም። ጅብሪልን የሚያመልክ አለ። ከመላእክት አምላኪዎች ውስጥ ደግሞ ሚካኤልን የሚያመልክ አለ። ነብይን የሚያመልክ አለ። ከነብይ አምላኪዎች ውስጥ ዒሳን የሚያመልክ አለ። ዑዘይር ሂላፍ ቢኖርበትም ዑዘይርን የሚያመልክ አለ። ፀሐይ የሚያመልክ አለ። ጨረቃ የሚያመልክ አለ። ምን ሆኑ? ተበታተኑ እነሱ ራሱ። ለዛ ነው ኩሉ ሒዝቢን እያንዳንዱ ህዝብ ቢማ ለደይሂም በያዙት እኮ ፈሪሒን ደስተኞች ናቸው፣ እኛን ልክ ይላሉ። ሶስተኛ ባህሪያቸው ወቃለ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ኡሲኩም አደራላችኋለሁ፣ ቢተቅዋላህ አላህን በመፍራት አደራላችኋለሁ፣ ዐዘ አሸናፊ የሆነው ወጀል የላቀ የሆነው፣ ወሰምዒ ወጣዕ መስማትና መታዘዝንም አደራ። ይሄ የማን ሐዲት ይባላል? የታላቁ ሶሐባ ኢርባድ ኢብን ሳሪያ። ወዐደና ረሱሉላህ ሰለላሁ ዐለይሂ ወሰለም መውዒዘተን ሙወዲዕ መሰናበቻ የምትመስል ምክር መከሩን። ፈቁልና ያ ረሱለላህ አንቱ የአላህ መልእክተኛ ሆይ ያልናቸው ሰለላሁ ዐለይሂ ወሰለም ከአነሃ እቺ ምክሮት እኮ የዛሬዋ መውዒዘተን ሙወዲዕ የመሰናበቻ ምክር ትመስላለች። ምን ስላለ ከዚሁ ሐዲስ በፊት ወጅለት ሚንሃ አልቁሉብ ወዘረፈት ቢሃ አልዑዩን አይኖችን ያስነባች ልቦችን ያስደነገጠች የነበረች ምክር ነው የመከሯ። ስለዚህ ምን አልናቸው? ፈአውሲና መሰናበቻ ከሆነች ጨምሩልን ጥለው ሊሞቱ ነውና። እሳቸው ምን አሉ? ኡሲኩም። ሌሎቹም እኮ ምክር ነበሩ። አደራ ግን ሲል አንድ ሰው ምን ነው የሚጠቁመ? ለወደፊት የሚመጣ ከባድ ነገር አለ፣ ተጠንቀቅ። ኡሲኩም አደራ ላችኋለሁ፣ ቢተቅዋላህ አላህን በመፍራት። አላህን መፍራት ነው ሁለት ሀገር ነጃ የሚያወጣው። ዐዘ ወጀል አሸናፊና የላቀ የሆነው። ከዛስ ወሰምዒ በመስማት ላይ፣ ወጣዓቲ በመታዘዝ ላይ። ማንን? ወኢን ተዓመረ ዐለይኩም በእናንተ ላይ ቢሾምባችሁም ዐብዱን ሐበሺዩን የሀበሻ ባሪያ እንኳን ቢሾምባችሁ። አረቦች አልነበሩ እሳቸው የተላኩባቸው? ለሁሉም ቢላኩም ሪሳላው የጀመረበት ከተማ የት ነው? መካ ነው አይደለ? እኛ አረቦች ከባሪያዎች በላይ ነን እያሉ ሀበሻዎች በዛ ጊዜ እንደ ባሪያ ነበር የሚወሰዱት። ስለዚህ የአላህ መልእክተኛ ጥጉን ሊመክሯቸው ምን አሉ? ወኢን ካነ ቢሆን እንኳን አብዱን ባሪያ ሐበሺዩን የሀበሻ እንኳን ባሪያ ቢሆን ስሙት፣ ታዘዙት። ከዛስ ፈኢነሁ ነገሩ እኮ መን የዒሽ ሚንኩም ከናንተ ውስጥ እኮ እድሜ ሰጥቶት የቆየ ሰው ፈሰየራ በእርግጥ ይመለከታል እኽቲላፈን መለያየትን ከሲረን ብዙ የሆኑ ልዩነቶችን ያያል። ያኔ የሚበጃችሁ ያም ያም ወደ መንገዱ በሚጣራበት ሰዓት ቀጥተኛው መንገድ አለላችሁና ፈዓለይኩም አደራችሁን ቢሱነቲ የኔን ሱና በመያዝ ወሱነቲ አልኹለፋ የምትኮቼን ሱና በመያዝ። የማን የማን? አቡበክር፣ ዑመር፣ ዑስማን፣ ዓሊ እነዚህ አራቱ ኹለፋኡ ራሺዲን ይባላሉ። ወሱነቲ አልኹለፋ ራሺዲን ቀጥ ያሉ የምትኮቼን መንገድ ያዙ። አልመህዲይን እነሱ እኮ ደግሞ የተመሩ ናቸው። ተመሰኩ ቢሃ አጥብቃችሁ ያዙ። ወዓዱ ንከሱ ዐለይሃ እቺን መንገድ እቺን ሱና ቢነዋጂዝ በመንጋጋችሁ አጥብቃችሁ ንከሷት። ሱና የሚነከስ ነገር ኖሮ ሆኖ አይደለም። ነገር ግን ምክሩ ድካ የደረሰ ነውና ከሱናው በላይ ለሰው ልጆች ተጊጠው አሸብርቀው የሚቀርቡላቸው ከሱና ተቃራኒ ያሉት መንገዶች ናቸውና ከሱና እንዳያስወጧችሁ ልዩነት በመጣ ጊዜ ሱናዬን አጥብቃችሁ ያዙት።
ሐታ ቢነከስ ኖሮ አይነከስም እንጂ በጥርስህ ነክሰህ መያዝ ካለብህ ሁሉ ሱናውን ያዘው። ይኸው ባለንበት ዘመን ምሳሌ ላንሳላችሁ። ቢድዓ ሲጀምር ቀስ ብሎ ነው የሚጀምረው። ከዛ የሚደርስበት ደረጃ አለ። በሶሃባዎች ዘመን ይሄ ተፍሲር አልተባለም። ይሄ የክህደት ተፍሲር ማለት ነው። የመን ውስጥ ሼክ ሙቅቢል ረሂመሁላህ ምን ይላሉ? የሆነ የሺዓዎች ኪታብ አየሁ ይላሉ። ተፍሲር ነው እንግዲህ በሺዓዎች ቤት ሱረቱል በቀራ ላይ ያለውን ኢዝባሑ በቀራ ላሟን ረዷት የሚለውን ምን ይላሉ? ኢዝበሁ አኢሻ የነቢዩን ሰለላሁ ዐለይሂ ወሰለም ሚስት አኢሻን ረዷት ነው የሚለው ብለው ፈስረው የተጻፈ አይቻለሁ ይላሉ። ለዛ ነው ሶሃባዎችን መውደድ የነቢዩን ቤተሰቦች ማክበር ባለፈው የጨረስነው ኪታብ ላይ ወሚን ኡሱሊ አቂደት አህሊ ሱነቲ ወልጀማዓ ማንን ማክበር? የነቢዩን ቤተሰቦች ማክበር፣ ለነሱ መከታ መሆን አይደለ? አይሻ ትታረድ የሚሉ ሰዎች አሉ። ልብ በል። አቡበክርን ይሳደባል። ከዚህ በላይ አላህ ከላይም የለም ከታችም የለም ከቀኝም የለም ከግራም የለም ከፊትም የለም ከኋላም የለም የሚሉ ሰዎች አሉ የሉ? ሀከዳ። ስለዚህ ሱናውን ትክክለኛውን መንገድ አጥብቀን ልንይዝ ይገባናል። ወኢያኩም አሉ ነቢዩ ሰለላሁ ዐለይሂ ወሰለም አደራችሁን አስጠነቅቃችኋለሁ። ወሙሕደሳቲል ኡሙር አዳዲስ ጉዳዮችን ተጠንቀቋቸው አሉ። አልሙሕደሳት አዲስ ማለት ነው። አልኡሙር በእስልምና ላይ ሊጨመሩ ካሉ አዳዲስ ነገሮች ውስጥ ተጠንቀቁ። ከኛ የሚጠበቀው ምንድነው ወንድሞቼ? አላህ ነቢዩ ሰለላሁ ዐለይሂ ወሰለምን ወማ አታኩም የተሰጡት ነገር አለ የለም? ተሰጥተዋል እኮ አይደል? የተሰጡትን ምን አለ? ወማ አታኩም ይዞላችሁ በመጣ ጊዜ በሰጣችሁ ጊዜ አረሱሉ ይህ መልእክተኛ ፈኹዱሁ ያ የተሰጣችሁን ብቻ ያዙ፣ ሌላ ነገር አትፈልጉ። ወማ ነሃኩም ከከለከላችሁ ነገሮች ፈንተሁ ራቁ። እነዛ ሶሃባዎች የቆሙበት ቦታ ብትቆሙ የኔን ውዴታ ታገኛላችሁ፣ ጀነት ትገባላችሁ። ዝርዝር መጥቶ ሳለ የቢድዓ ሰዎች ምን ብለው ይከራከሩሃል? ኩሉ የምትለዋ ቃል እኮ ሁሉን ለማለት ሳይሆን ሁሉ ካል አይነ ስውሮች ሁሉ ይገባሉ ወይ? ኩሉ አይኒን ዛኒያ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ሁሉም አይን ዝሙት ትሰራለች ብለዋል። አንድ ሰው አይነ ስውር ቢሆን ምናምን የሚል ሌላ ፍልስፍና ውስጥ ይገባሉ። ምኑ ቢድዓው ሱና እንዲሆንላቸው። አይነ ስውር የሆነ ሰው ይጠየቃል እንዴ ወንድሞች? ያላየ አይን ዝሙተኛ አይን ይባላል እንዴ? አያችሁ አይደል ችግሩ? ነቢዩ ሰለላሁ ዐለይሂ ወሰለም በማያዳግም ሁኔታ መን አሚለ አመለን፣ እዚህ ጋር እኮ ነው የምንቆመው። መን አሚለ አመለን ማለት ምን ማለት ነው? ስራ ነው የሰራ ሰው። ስራ ከመስራቱ በፊት ምንጭ ያስፈልገዋል። ከየትኛው ምንጭ ሄጄ ነው ንግግሬ፣ እምነቴ፣ ተግባሬ ሊሆን የሚገባው? ለምሳሌ በዚህ ዘመን ይነሳና አንዱ ባል ይኸውልሽ ያንቺ የፍቺ ቀን መቼ እንደሆነ ልንገርሽ። ሴታ ሴት ሆኖ እኮ ነው። ወንድ ልጅ እንዴት እንደሚፈታ ተነግሮታል አልተነገረው? ትመክራለህ፣ እምቢ ካለች ጀርባህን ትሰጣለህ። ይህን ሁሉ ትችላለህ ወንድ ነህ ተብሎ ነበር step የተነገረ። ጀርባህን ሰጥተሃትም ካልተቀየረች ቸብ ትደረጋለች ካንገት በታች። ይሄም ሆኖ አልሰማ ካለች ቤተሰብ ይጠራል። ይሄም ሆኖ አልሰማ ካለች ምን ይደረጋል? ትፈታና ወይ አንተ ወይ እሷ ጥላችሁ ትወጣላችሁ እንዴ? አይደለም፣ ይሄ ሌላ ህግ ነው። ኢዳዋን ቁጭ ብላ አንተ ቤት ውስጥ ሶስት ሀይድ ታያለች። አላህ ምን ፈልጎ የወሰናችሁት ውሳኔ ጤነኛ ነው ወይ? እስቲ ሶስት ሀይድ የማሰቢያ ጊዜ ልስጣችሁ። ወይ አዝነህ ትመልሳታለህ ወይ ጃስ ብሎብህ ትመልሳታለህ። ከዛ አታቀባብለው ማር። አሁን ግን ምን ይላታል? ይኸውልሽ ትሰሚያለሽ፣ እዚች ጓደኛሽ ጋር SMS ከተጻጻፍሽ በሶስት ፍቺ ነሽ ይላታል። ቢድዓ ነው አይደለም? ለምን ትስቃላችሁ? መንሃጅ ማለት ህይወት ነው ብለናል አላልንም? ወንዱ ልጅ ወንድ መሆን አቅቶት የሆነ እኮ መቀነት ሊለብስ ትንሽ ነው የቀረው። ምን አስቸኮለው ሶስቱም ባንዴ ማራገፉ ላይ? ቢድዓ ፍቺ ይባላል ይሄ። ለዛ ነው ዑለማዎች ባንዴ ሶስት ፈታሁ ያለውን ሱናን አላወክም ሶስቱ እንደ አንድ ነው ብሎ ያበሳጩታል። ይናደዳሉ እኮ በሶስት ፈትቻት ነበር ይላል። ከዛ አንዳንዴ ደግሞ ሞቅ ሲለው ሶስት እንደ አንድ ይቆጠራል የሚሉት እውነት ነው እስቲ አረጋግጦልኛል። አዎ ስትለው አልሐምዱሊላህ ይላል። መንሃጅ ማለት እኮ ጨዋታ ስላልሆነ እኮ ነው እንማር ምንለው። ወከዛሊከ ንግዱ ላይ ዲናችን ላይ መን አሚለ አመለን ስራ ነው የሰራ ሰው ከመስራቱ በፊት ይጠየቃል ያልኩት እዚህ ጋር።
ለይሰ ዐለይሂ አምሩና የኛ ትእዛዝ የሌለበትን። ስለዚህ ማንም ሰው የሚሰራው ስራ ከሸሪዓ ጋር ይገጥማል ወይስ አይገጥምም መታየት አለበት። ፈሁወ ረዱን ያ ስራው እኮ ውድቅ ነው፣ የተበላሸ ነው። ዛሬ እኛ ግን ያለነው በልባችን እንሄድና መጨረሻ ላይ እኛ የምንፈልገው ነገር እንዲመጣ አንዱ ሰው የሆነ ፈትዋ ይሰጥሃል። ቆይ ሌላ ሰው መጠየቅ አለብኝ። ነብዩ ሰለላሁ ዐለይሂ ወሰለም እኮ ምንድነው ያሉት? ፈትዋን በተመለከተ ልብህን ፈትሻት አሉ። ሰዎች የፈለገውን ፈትዋ ቢሰጡህ ልብህ ያውቀዋል፣ ጥፋትህም ማለት ነው። ስለዚህ አዲስ ነገርን እንጠንቀቅ። ሙሉ ለሙሉ ይሄ ሸሪዓ አዲስ ነገር አያስተናግድም። ፈኢነ ኩለ ሙሕደሰቲን እያንዳንዱ አዲስ ነገር መጤ እኮ ቢድዓቱን ቢድዓ እኮ ነው። ወኩለ ቢድዓቲን እያንዳንዱ ቢድዓ ደግሞ ضላለቱን ጥመት ነው። ወኩሉ ضላለቲን እያንዳንዱ ጥመት ደግሞ ፊናሪ ወደ እሳት እኮ ይወስዳል። አንድ እርምጃ ወደ ሱና ስትቀርብ ወደ አላህ ትቀርባለህ። አንድ እርምጃ ወደ ቢድዓ ስትቀርብ ካላህ ትርቃለህ። ባለፈው ነግሬያቸዋለሁ። መውሊድን ሙፍቲ የሚባሉት ሰውዬ ራሱ እኔ በድምፅም በቪዲዮም ነበር ድሮ የሰማሁት። ቢድዓማ ቢድዓ ነው፣ ቢድዓቱል ሐሰና ነው ነበር የሚሉት ድሮ። ቢድዓማ ቢድዓ ነው፣ ሶሐባዎችም አልሰሩትም ይላሉ። ከዛስ ነገር ግን መልካም ቢድዓ ነው ነበር የሚሉት። ዛሬ ምን ብያችኋለሁ? ባለፈው አሰምቻችኋለሁ። ምን ያሉበትን ነብዩ ላይ እስከ መዋሸት ድረስ ሰለላሁ ዐለይሂ ወሰለም ምን ብለው ስለኔ መውሊድ ሰምቶ ያልመጣ ሰው አይወደኝም፣ ተጠርቶ ደግሞ የቀረ ሰው ይጠላኛል ብለዋል ነብዩ። ብለዋል እንዴ ነብዩ? መቼ ያውቃሉ? መጀመሪያ እሳቸው ስለ መውሊድ ከእሳቸው በኋላ ምን እንደሚመጣ ያውቃሉ እንዴ? ሐውድ የሚባል አለ። ራሳቸው ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? መጠጫዎቹ አሉ ከኮከብ የበዙ ናቸው አሉ። ኡመቶቼን ላጠጣበት ሰልፍ ይይዙና አንድ ጊዜ የጠጣት ሰው አሉ መቼም አይጠማም አሉ። መላኢካዎች ከመሃል ከመሃል ላይ ሰዎችን እየመነጨቁ ያስወጣሉ። ምን እላለሁ አሉ፣ ተዋቸው ኡመቶቼ የኔ ህዝቦች እኮ ናቸው ስል አንተ ትተሃቸው ከሄድክ በኋላ በዲንህ ላይ እኮ የጨመሩትን አታቅም ስባል አሉ። ምን እላለሁ አሉ፣ ሱሕቀን ሱሕቃ አርቁልኝ አርቁልኝ እላለሁ አሉ። ይሄ ቢድዓ ውጤት ነው፣ ሐውድና ለመጠጣት። አራተኛ ወቃለ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም አሉ አላ ወኢነ መን ቀብለኩም አዋጅ ከናንተ በፊት ከነበሩት ሰዎች ውስጥ እኮ ሚን አህሊል ኪታብ መጽሐፍቱን ከተሰጡት ውስጥ እኮ ኢፍተረቁ ተለያዩ አላ 72 ሚለተን 72 መንገድ ሆነው እኮ ተለያይተዋል። ወኢነ هذه الملة ይህ እኮ እስልምናም እኔም ደግሞ አስተምሬያችሁ የሄድኩት መንገድ እኮ ሰተፍተሪቁ ይለያያል እኮ አላ 73 73 ቦታ እኮ ይለያያል። 72 72 እኮ ፊናር የእሳት ይሆናሉ። ወዋሂደቱን አንዷ እኮ ፊል ጀነቲ ጀነት ትገባለች። ወሂየ አልጀማዓቱ እሷ ደግሞ የምትንቀሳቀሰው እንደ ቡድን ነው እንጂ ተበታትነው አይደለም፣ አንድ ሆነው ነው። እነሱም እነማን ናቸው? አልፍርቀቱ አናጂየቱ ነጃ የወጡት ናቸው። ለዛ ነው እሱን አርስት የሚያጠናክሩ መስመሮች እየመጡ ያሉት እስካሁን። ወፊ ሪዋየቲን በሌላ ዘገባ ኩሉሁም ፊናር ሁሉም እኮ የእሳት ናቸው ኢላ ሚለተ ዋሂዳ አንዷ መንገድ ስትቀር 73ቱም ከ73ቱ ስንት ሁሉም የእሳት ናቸው 72ቱ ማለት ነው። ኢላ ሚለተን ዋሂዳ አንዷ መንገድ ስትቀር እሷም ማናት? ማ አና ዐለይሂ ወአስሓቢ ዛሬ እኔና ባልደረባዎቼ ሶሃባዎች ያለንባት መንገድ ናት። ፈህሙ ሶሃባ ያልነው ማለት ነው። አምስተኛ ወዐን ኢብኒ መስዑድ ረዲየላሁ ዐንሁ ቃል ከአብደላህ ኢብን መስዑድ ተይዞ አላህ መልካም ስራቸውን ይውደድላቸውና ኸጣ አሰመሩ ለና ለኛ እኮ አሰመሩልን ማን ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሰመሩልን ኸጣን መስመርን ቢየዲህ በእጃቸው አሰመሩልን ቀጥ ያለች አንድ መስመር። ثم قال ከዛም አሉ ሃዳ ይህ እኮ ምሳሌ እቺ ቀጥተኛዋ መንገድ አንዷ ብቻ እኮ ሰቢሉላህ የአላህ መንገድ ናት። ምን አይነት የሆነች መንገድ ናት? ሙስተቂመን ቀጥ ያለች መንገድ ናት። ህግጋቶቿ ጠቅላላ እዛ ውስጥ አሉባት። ወኸጠ ኹጡጠን አሁንም ሌሎች መስመሮችን አሰመሩ። አን የሚኒሂ ወሽማል በቀኝና በግራ በኩል ደግሞ ከቀጥተኛው መንገድ በቀኝና በግራ በኩል ሌሎች መስመሮችን አሰመሩ። ثم قال ከዛም አሉ هذه السبل እነዚህ እኮ መንገዶች ናቸው አሉ። ወንድሞቼ የመጀመሪያው ምን ብለው ጠሩት? ሰቢል አንድ ስለሆነ እነዚህ ምን ብለው ጠሯቸው? ሱቡል መንገዶች ናቸው። ከቀጥተኛው መንገድ አትውጣ እንጂ መንገዱን ከሳትክ በኋላ ብዙ ነው የሚሆንብን። አላህ ምን አለ? الله ولي الذين آمنوا يخرجوهم من الظلمات إلى النور። ከጨለማዎች በጠቅላላ አውጥቶ አላህ እነማንን? አማኞቹን ረዳታቸው ወዳጃቸው ነውና ከጥመት መንገዶች ከዙሉማቱ አውጥቶ ኢለ ኑር ወደ አንዷ ብርሃን ይመራቸዋል። ወለዲነ ከፈሩ እነዚያ የካዱት እኮ አውሊያኡሁም ረዳቶቻቸው አጣጉት ጣዖታት ናቸው። ዩኽሪጁሁም ያስወጧቸዋል ሚነ ኑሪ ከአንዷ ቀጥተኛ መንገድ ኢለ ዙሉማት ወደ ጨለማዎች። ቅድምም ብለናል ፈረቁ ዲነሁም አላልንም? ቀጥተኛውን መንገድ ጥለውት ሲወጡ ወካኑ ሺያዓን ቡድኖች ሆኑ። ወከዛሊከ እንደዚሁ ጣዖቶቹ ምን ያደርጋሉ? ዩኽሪጁሁም ያስወጧቸዋል ሚነ ኑሪ ከዛች ከቀጥተኛዋ ከአንዷ መንገድ ኢለ አዙሉማት ወደ ጨለማዎች ወደ ጥፋት። ለይሰ ሚንሃ ሰቢሉን ምንም አይነት እኮ መንገድ የለም ከሷ ውጭ ከየት ከአንዷ ቀጥተኛ መንገድ ውጪ ኢላ ዐለይሂ ሸይጣን ሰይጣን በላይዋ ላይ ቢሆንባት እንጂ። ለሁሉም መንገድ የሚመራው ማን ነው? ሸይጣን ነው። አጣጉት ካስታወሳችሁ ተፍሲሩ ምን ነበረ? አንዋዎቹ ብዙ ናቸው። ወሩኡሱሁም አሸይጣን። ዒሳም ተመለከ፣ ድንጋይም ተመለከ። ከጀርባ ሆኖ የሚቆሰቁሰው ማን ነው? ሸይጣን ወጁኑድሁ ሚን አልጂኒ ወልኢንስ። ይሄው እዚህም ጋር ኢላ ዐለይሂ ሸይጣን በእያንዳንዱ ከቀጥተኛው መንገድ ውጭ ባሉት መንገዶች ላይ እኮ በላያቸው ላይ ሰይጣን ተጣሪ ያለበት የድዑ ኢለይህ ወደዚህ መንገድ እኮ ይጣራል። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ንግግር እመጣለሁ። ከዛ በፊት አንድ አንቀጽ እናስገባ። እዚህ ጋር የለም። ሱረቱ ፋጢር ላይ አላህ ምን አለ? ኢነ ሸይጣን ሰይጣን እኮ ለኩም ለእናንተ እኮ አድውን ጠላታችሁ ነው። ፈተኺዙሁ አድዋ ጠላት አድርጋችሁ ያዙት። ከዛ አላህ ምን አለ? ኢነማ የድዑ እሱ እኮ የሚጣራው እነማንን? ሒዝበሁ ተከታዮቹን እኮ የሚጣራው ሊየኩኑ እንዲሆኑ እኮ ነው። ሚን አስሓቢ አሰዒር የሰዒር ጓዶች እንዲሆኑ ነው። ይሄ ወደ ነቢዩ ሐዲስ ስንመለስ ቀጥተኛዋ መንገድ አለች። ከዛስ በጎንና በጎን ያሉት በእያንዳንዳቸው ላይ ሰይጣን ተጣሪ ያለበት ወዴት? ወደ ሰዒር። ثم قرأ ከዛም ነብዩ አነበቡ ሰለላሁ ዐለይሂ ወሰለም ቀውለሁ ተዓላ ከፍ ያለውን የአላሁ ስብሓነሁ ወተዓላ ቃል ወአነ ሃዛ ይህ እኮ ሲራጢ መንገዴ ነው። የትኛው? ቀጥተኛው ማለት ነው። አንድ ያሰመሯት ሙስተቂመን ቀጥ ያለ የሆነ ፈተቢዑሁ እሱን ተከተሉት፣ ወላ ተተቢዑ አትከተሉ፣ አሱቡል ሌሎች መንገዶችን አትከተሉ። ምን ስለሚያደርጋችሁ? ፈተፈረቀ ቢኩም እናንተን እኮ ይለያዩአችኋል፣ ይበታትናችኋል። አን ሰቢሊህ ከአላህ ከቀጥተኛው መንገድ እኮ አውጥተው ወደማይሆኑ መንገዶች ይከቷቸዋል። ዛሊኩም ይሃችሁ አላህ እኮ ወሳኩም ቢህ በዚህ አደራ አላችሁ አዛኙ ጌታ መንገዱን ገለጸ፣ ነቢያት ላከ። ይሄን መንገድ ከተከተላችሁ ጀነት ትደርሳላችሁ፣ እኔን ታያላችሁ፣ እኔ ወዳችኋለሁ። ከዚህ ውጭ ግን መንገዱን ከሳታችሁ ሸይጣን ሰዒር ውስጥ ያስገባችኋል። ይሄንንም የመከራችሁ እኮ ዛሊኩም ይህ መካሪያችሁ እኮ አላህ ነው። ወሳኩም ቢሂ በዚህ አደራ ብሏችኋል። ለዓለኩም ተተቁን እሱ ልትፈሩት ዘንድ መንገዱ መጀመሪያ አብራራ። መንገዱ ከተብራራ በኋላ ስለሆነ እሱ መፍራት የሚገኘው ማለት ነው። ወቃለ ሸይኹ ዓብድልቃድር አልጀይላኒ ፊ ኪታቢሂ አልጉንያ ዓብድልቃድር ጀይላኒ የተባሉት ዓሊም ረሂመሁላህ ጉንያ የሚባለው ኪታባቸው ላይ ምን አሉ? አመ አልፊርቀቱ ናጂየቱ እነዚያ ነፃ የሚወጡት ቡድኖች እኮ ፈሂየ አህሉ ሱነቲ ወልጀማዓ አህለ ሱና ወልጀማዓዎች እኮ ናቸው አሉ። ወአህሉ ሱነቲ አህለ ሱናዎች እኮ ላ ኢስመ ለሁም ሌላ ስም እኮ የላቸውም ኢላ ኢስሙን ዋሂድ አንድ ስም እኮ ነው ያላቸው። ወሁወ እሱ ስማቸው እኮ አስሓቡል ሐዲስ ይባላሉ። በሐዲስ የሚሰሩ ማለት ነው። አስሓቡል ሐዲስ ማለት በሐዲስ የሚሰሩ ማለት ነው። ባለፈው ብያችኋለሁ።
ኸዋሪጆችን ውሰዷቸው። ቁርአን እነሱ ዘንድ በጣም ቦታ አለው የለውም? ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ምን እስኪሉ ድረስ የነሱ አቀራር የእናንተን አቀራር ያስንቃል ብለው ለሶሃባዎች፣ ለኛ እኮ አይደለም፣ ለሶሃባዎች እስኪነግሩ ድረስ። ነገር ግን ምን እንሳቱ ብያቸዋለሁ፣ ሱናን ውልቅ አድርገው በመጣላቸው አላህ ቁርአንን ራሱ የገለጸበትን አስተባበሉ። ቁርአን ነው ወይስ አይደለም? ነቢዩን ሰለላሁ ዐለይሂ ወሰለም ምን ያላቸው? ሊቱበይነ ለሁም ማ ኑዚለ ኢለይሂም፣ አንተ እኮ ልታብራራላቸው ነው። የነቢዩ ድርሻ ይሄ ነው ሰለላሁ ዐለይሂ ወሰለም። ሊቱበይነ ለሁም ለነሱ እኮ ልታብራራላቸው ነው። ማ ኑዚለ የወረደውን፣ ኢለይሂም ወደነሱ የተወረደላቸውን ቁርአን አንተ እንጂ ሌላ የሚያብራራው ሰው የለም አለ። ሱናን እንማር፣ ያለ ሱና እስልምና የለም። ሸርሁል በርበሃሪ እየቀራችሁ ነው አይደል? የመጀመሪያው ምዕራፍ ምንድነው የሚለው? اعلم أن الإسلام هو السنة والسنة هي الإسلام። أشهد أن لا إله إلا الله وأشهد أن محمدا رسول الله ሳትል ዲን የለም። أشهد أن محمدا رسول الله ብለህ አምልኮ ለአላህ ሳትፈጽም ደግሞ ዲን የለም። هكذا أصحاب الحديث ይባላሉ። በሐዲስ የሚሰሩ ናቸው። ሰባተኛ يأمرنا الله አላህ እኮ ያዘናል፣ سبحانه ጥራቻ የተገባው፣ وتعالى የላቀው፣ أن نعتصم جميعا ሁላችንም እኮ እንድንሰበሰብ፣ بالقرآن الكريم በቁርአን ሐብሉላህ የተባለው አንደኛው ተፍሲሩ ቁርአን ነው። ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው፣ ከነሱ ናቸው። በዛ ገመድ ላይ እንድንሰባሰብ፣ ወአላ ነኩነ እንዳንሆን፣ ሚነል ሙሽሪኪን ከአጋሪያን እንዳንሆን እኮ አላህ ይመክረናል። አልሙተፈሪቂን አጋሪያን እኮ የሚለያዩ ናቸው። ፊ ዲኒሂም በሃይማኖታቸው ላይ፣ ሺያዓን ቡድኖች ሆነው የተፈረካከሱ ሆነው፣ ወአሕዛበን ቡድኖች ሆነው እኮ የሚፈረካከሱ ናቸውና እንደነሱ እንዳንሆን ታዘናል። ሺያዓን የተከፋፈሉ፣ ወአሕዛበን ቡድኖች ሆነው። ወዩኽቢሩና ይመክሩናል እኮ ይነግሩናል እኮ እነማን? አልረሱሉል ከሪም የተከበሩት መልእክተኛ ሰለላሁ ዐለይሂ ወሰለም፣ አነል የሁድ የሁዳዎች እኮ፣ ወነሷራ ክርስቲያኖችም እኮ፣ ተፈረቁ ተለያይተዋል፣ ከሲረን ብዙ ቦታ እኮ ተለያይተዋል። ወአነል ሙስሊሚን ሙስሊሞች እኮ ሰየተፈረቁን እንደሚለያዩ፣ አክሰረ ሚንሁም ከይሁዳና ከነሷራ የበለጠ እንደሚለያዩ እኮ ነግረውናል። ይሁዳ 71 ቦታ፣ ነሷራዎች 72 ቦታ፣ ከዛስ ሙስሊሞች 73 ከነሱ የበለጠ መሆኑን እኮ እሳቸው መክረዋል። ወአነ هذه الفرق እነዚህ መንገዶች መለያየት ቡድናቸው እኮ ሰተኩኑ ይሆናል እኮ ዑርደተን የተጋለጠች ትሆናለች እኮ ሊድኹል ናር እሳት ውስጥ ለመግባት። እነማ የተለያዩት በጠቅላላ ለምን ሚለያዩበት እኮ መጀመሪያ በሱና ስላልተስማሙ ነው አይደለም? ሙዕተዚላ፣ አሻዒራ የሚባሉትን ስትወስዷቸው፣ ማትሩዲያ ከፊሎቹ የአላህ ስሞች ስም ብቻ ናቸው ይላሉ። ይኸው ልዩነት ሲያመጡ ከፊሎቹ ይመጡና አይ ስም ብቻ ሳይሆኑ ከፊሎቹ ትርጉም አላቸው፣ ከፊሎቹ ግን ከጭንቅላት ጋር አይሄድም ይላሉ። ይኸው ልዩነት ውስጥ አንዴ አትግባ እንጂ ትቆማለህ። መቆሚያ ያለው የለው። አህለ ሱናስ ቁርአን የወረደው ቢሊሳኒን አረቢይን ሙቢን ግልጽ በሆነ አረብኛ ቋንቋ ነው። አራህማን ስል ምን ነው ማስበው? አራህማን የሚባል ስም ብቻ ነው አይደለም፣ ከእዝነት ጋር የተገናኘ። ለዛ ነው ዱዓዎች በጠቅላላ ቁርአን ላይ እዩዋቸው። የአዩብን ሶብርና በሽታ ከጠቀሰ በኋላ أني مسني الضر እኔ እኮ ጉዳት አገኘችኝ አለ። ቀጥሎ ምንድነው ያለው? وأنت العزيز الحكيم አለ እንዴ? አይደለም። وأنت أرحم الراحمين ከአዛኞች ሁሉ በላጭ አዛኝ እኮ የሆንከው አንተ ነህ፣ ካንተ ውጭ የሚያሽረኝ የለም። ስምም ባህሪም ጭምር ስለሆነ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ መስመር በማይሞላ ዱዓቸው ለይለተል ቀድርን አስመልክቶ አይሻ ረዲየላሁ ዐንሃ ጠየቀች፣ ለይለተል ቀድርን ባገኝ ምን ብዬ ጌታዬን ልለምነው? እሳቸው ምን አሉ? ቁሊ በይ አላሁመ ለፍዘል ጀላላ ነው ብለናል አላለም? ስሞቹ ሁሉ የሚመለሱት ወደሱ ነው ብለናል። አላህ ሆይ ኢነከ አንተ እኮ ይኸው መግለጫ ሊመጣ ነው። አፉውን አልአፉው ሚል ስም አለው የለው? አፉውን ማለት ይቅር ባይነህ፣ ይቅር ስለሚል አሁን እስትግፋር አይደል የተፈለገው በሌለተል ቀድር መማር ከእሳት ተጠብቆ ጀነት መግባት አይደል? ኢነከ አንተ እኮ አፉውን ይቅር ባይነህ፣ ይቅር ባይ ምን አለው በውስጡ? ቱሂቡል العفو ይቅር ማለት እኮ ትወዳለህ። ስለዚህ فاعف عني እኔን ይቅር በለኝ ስምም መገለጫም ናቸው። የጥፋት ኃይሎች ግን መጡና ምን አሉ? ይሄንን ባህሪ ከተቀበል ከፍጡራን ጋር ይመሳሰልብናል። እኛ በጣም ከሚገርመንና ከሚያስደስተን ሐዲስ ውስጥ የትኛው ነው? የታቢት ሐዲስ ሰፍሳፋነታችን እንዲወጣ በተለይ ባለንበት ዘመን በመካከላችን እንዲሰራጭ እንፈልጋለን አይደል? ለሌሎች የሚታመሙበት ሐዲስ ነው። ነብዩ ሰለላሁ ዐለይሂ ወሰለም ማታ እንግዳ መጣባቸው። የሚያበሉት የላቸውም ለራሳቸው። የዛሬ እንግዳዬን ማን ነው የሚያስተናግድልኝ አሉ። ታቢት እኔ አለ። ማን ጋር ወሰደ? ቤት ይዟቸው ሄደ። ሚስቱ ጋር ደረሰ። ምን የሚበላለሽ አላት። ለኔና ለልጆችህ የሚሆን ያለው። ልጆቹን አስተኛ አላት። ሳይበሉ አስተኛቸው። የነብዩ እንግዳ ነው ብሎ ሰለላሁ ዐለይሂ ወሰለም። ከዛ ምን አደረገ? መብራቱን አጥፊው አላት። መብራቱን አጠፉ። ለእንግዳው ቀረበለት ምግቡን። እነሱ አፋቸውን ያንቀሳቅሳሉ። እንግዳው ግጥም አድርጎ ረሃቡን ተወጣ። ነቢዩ ሰለላሁ ዐለይሂ ወሰለም ጠዋቱ ክፍለ ጊዜ ላይ ታቢት ሆይ ትላንት በሰራችሁት ስራ አላህ ስቋል አሉት። እኛ በጣም እንደሰታለን አላህ ይስቃል ሲባል። አሻኢራዎች ጋር ይሄን ሐዲስ ብታነሳው ለነሱ ምን ይሉሃል? ለአላህ እጅ አለው እግር አለው ጥርስ አለው የሚሉ ሰዎች መጡ ይሉሃል። ወላሂ በደለኛ ሰዎችን في الدنيا والآخرة አላህ ያዋርዳቸዋል። እኛ ስለ ጥርስ አወራን ወንድሞች፣ ስለ ጥርስ አወራን። አላህ ይስቃል የሚባለውን ላለመቀበል ስለ ጥርስ ያወሩልሃል። ከዚህ ሐዲስ የጌታህን ለሱ የሚገባውን አጽድቀህ ተደስተህ እንደማለፍ ይሄንን የሚያክል ሐዲስ ምን ያደርጉታል? አይ ብለው ፊታቸውን ጀርባቸውን ሰጥተው ትሄዳሉ። ለዚህም ሲባል ከአላህ ከለትለት እየራቁ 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 መጨረሻ ላይ እርስ በእርስ በመካከላቸው የሌለ መምታታት ውስጥ ሲወድቁ ታያለህ። ለዚህም ሲባል ነው እነዚህ ሁሉ መንገዶች ሊድኹል ናር ወደ እሳት መንገድ የሚወስዱ ናቸው የተባለው። ሊንሒራፊሃ ወደ እሳት የሚሄዱበት ደግሞ ምክንያቱ ምንድነው? ኢንሒራፍ ማለት መንገድ ስለሳቱ እኮ ነው። ወቡዕዲሃ በመራቃቸው እኮ ነው። አን ኪታቢ ረቢሃ ከጌታቸው ቁርአን እኮ ርቀዋል። ወሱነቲ ነብይሃ ወደ ተላኩላቸው ነብይ ሰለላሁ ዐለይሂ ወሰለም የእሳቸውንም ሱና እኮ ርቀው ነው ለዚህ ሁሉ አደጋ የተዳረጉት። ወአነ ፊርቀተን ዋሂደተን እቺ አንዷ ብቸኛዋ ቡድን ግን ናጂየተን ነፃ ውጪ እኮ ናት። ሚንሃ ከ73ቱ ውስጥ ሰተድኹሉል ጀና ጀነት እኮ ትገባለች። ወሂየ አልጀማዓቱ እሷ ደግሞ ጀማዓ ናት። አልሙተመሲከቱ አጥብቃ የያዘች ቢልኪታቢ ወሱና የአላህን ቃል ቁርአንና የነብዩን ሱና ይዛለች እኮ። አሰሒሐቲ ትክክለኛ የሆኑ ሰሂህ ሐዲሶችን ይዛለች። ወዓመሊ ትሰራለች እኮ ደግሞ አስሓቢ ረሱል ሰለላሁ ዐለይሂ ወሰለም ሶሃባዎች የሰሩትን ስራ ደግሞ እኮ ከስር ከስር እየተከታተሉ እኮ ይሰሩታል ደግሞ። አላሁመ አላህ ሆይ اجعلنا አድርገን من الفرقة الناجية ነጃ ከምትወጣው ቡድን አድርገን። ወወፍቅ ግጠም ደግሞ አልሙስሊሚን ሙስሊሞችን ግጠማቸው ወፍቃቸው ሊአን የኩኑ ሚንሃ ሙስሊሞች በጠቅላላ ከፊርቀቱ ናጂያ ቡድን ውስጥ ደግሞ እንዲሆኑ ለነሱም ደግሞ ምን አድርግ ግጠማቸው። አንድ አርዕስት ጨረስ። ሚንሃጁ አካሄዳቸው አልፊርቀቱ ናጂየቲ ፊርቀቱ ናጂያ ተዘረዘሩ ምን አይነት ሰዎች እንደሆኑ አይደለ? አሁን ደግሞ አካሄዳቸው ሊዘረዘር ነው። ሚንሃጁ አካሄዳቸው አልፊርቀቲ ናጂየቲ ነጃ የሚወጡት ቡድኖች እኮ አካሄዳቸው አወለን የመጀመሪያው አልፊርቀቱ ናጂየቱ ነጃ የምትወጣው ቡድን እኮ هي التي እሷ እኮ ናት ተልተዚሙ አጥብቃ የምትይዝ ሚንሃጅ ረሱልላሂ ሰለላሁ ዐለይሂ ወሰለም የነብዩን ሰለላሁ ዐለይሂ ወሰለም አካሄድ እኮ አጥብቀው የሚይዙ ናቸው። ፊ ሐያቲሂ ነብዩ በህይወት ዘመን በነበሩ ጊዜ የሰሩትን ነገር በጠቅላላ አጥብቀው ይይዛሉ። ነብዩ ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው ሱናቸው በምን ነበር የሚፈሰረው? ያዘዙትን መታዘዝ፣ የሰሩትን መስራት፣ ሶሃባዎች ሲሰሩ አይተው ዝም ያሉትን እነዚህ ሶስቱ ሱና ናቸው አይደል? ለዚህ ነው ፊ ሐያቲሂ የሚል የመጣው። እሳቸው በህይወት በነበሩ ጊዜ የነበሩትን ነገሮች በጠቅላላ እንይዛለን። ከእሳቸው ሞት በኋላስ ወሚንሃጀ አስሓቢሂ የእሳቸውን ባልደረባዎች አካሄድ የሶሃባዎችን አካሄድ ደግሞ ሚን ባዕዲሂ ከእሳቸው በኋላ ራሳቸው ኸይሩ ናሲ ቀርኒ ከሰዎች ሁሉ ምርጥ እኔ ያለሁባቸው ናቸው።
ብዙ ፈድሎች መጥተዋል ስለ ሶሃባዎች። ስለዚህ ከሳቸው ሞት በኋላ ደግሞ የሶሃባዎቸው መንገድ ወሁወ አልቁርአኑል ከሪም፣ ይህ መንገድ እኮ ማለት የተከበረው ቁርአን አለዚ አንዘለሁ አላህ፣ አላህ ያወረደው የሆነ፣ አላ ረሱሊሂ በመልእክተኛው ላይ ያወረደው የሆነ፣ ወበየነሁ አብራርተውታል እኮ ቁርአንን ማን لصحابته ለባልደረባዎቻቸው ፊ አሐዲስ ሰሒሐቲ በትክክለኛ ሐዲሶች ላይ እኮ ነብዩ አብራርተውታል። ወአመረ المسلمين ሙስሊሞችን ደሞ አዟል ቢተመሱኪ ቢሂማ ቁርአንና ሐዲስን በመያዝ እኮ አዘዋል። ፈቃለ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ተረክቱ ፊኩም በእናንተ መካከል እኮ ትቻለሁ አሉ። ሲሞቱ ትተውት የሞቱት ነገር አለ። ሸይዓይን ሁለት ነገሮችን እኮ ትቻለሁ። ለን ተضሉ ባዕደሁማ ከነሱ በኋላ እኮ አትጠሙም ሁለቱን አጥብቃችሁ ከያዛችሁ። ማንና ማንን? ኪታበላሂ የአላህን ቁርአንና ወሱነቲ የኔን ሱና አጥብቃችሁ ከያዛችሁ። ወላ የተፈረቃ ቁርአንና ሐዲስ እኮ ደግሞ በፍጹም አይለያዩም፣ በአንድነት ነው የሚጓዙት እኮ። ሐታ የሪዳ ዐለየ አልሐውዲ እኔ ዘንድ ሐውድ ኩሬ ላይ እስክትመጡ ድረስ ሰበቡም የመምጫው ቁርአንና ሐዲስን አጥብቆ መያዝ ነው። ቁርአንና ሐዲስ መቼ የሚለያዩ ነገሮች አይደሉም። ثانيا الفرقة الناجية እቺ ነፃ የምትወጣው ቡድን እኮ تعود إلى كلام الله ورسوله تعود ትመለሳለች በምንም ጉዳይ ወመሕያዬ አላለም ህይወታችንን تعود ትመለሳለች። الفرقة الناجية ወዴት? إلى كلام الله ወደ አላህ ንግግር፣ ወረሱሊሂ ወደ መልእክተኛው ንግግር፣ ሒነ ተናዙዕ ጭቅጭቅ በተከሰተበት ሰዓት፣ ወልእኽቲላፍ ልዩነትን በመጣበት ሰዓት፣ አመለን በመስራት እኮ ነው የምትመለሰው። ቢቀውሊሂ ተዓላ ከፍ ባለው በአላህ Subhanahu Wa Ta'ala ቃል በመስራት ያንን ማስረጃ አድርገው እኮ ነው ወደ ቁርአንና ወደ ሐዲስ የሚመለሱት። አላህ ምን አለ? ፈኢን ተናዛዕቱም በተጨቃጨቃችሁ ጊዜ ፊ ሸይኢን በአንዳች ነገር ፈሩዱሁ መልሱት። የተፈለገውም መመለስ ነው። በአስተሳሰባችን ሳይሆን ፍርድ የምንሰጠው ኢለላሂ አይ ኢላ ኪታቢሂ ወደ አላህ ቁርአን መልሱት፣ ወረሱል ወደ መልእክተኛው መልሱት፣ አይ ኢላ ሱነቲሂ ወደ ነብዩ ሱና መልሱ። ኢን ኩንቱም ከሆናችሁ ትኡሚኑነ ቢላህ በአላህ እውነት የምታምኑ ከሆነና ወልየውሚል አኺር ሞቼ እቀሰቀሳለሁ ሂሳብ ይሰጠኛል ያለ ሰው ጉዳዮቹን በጠቅላላ ሊመልስ የሚገባው ወደ አላህና ወደ ነብዩ ሰለላሁ ዐለይሂ ወሰለም ፍርድ ብቻ ነው። ዛሊከ ነገር ግን ከመለሳችሁት እኮ ይሃችሁ እኮ ዛሊከ ይሃችሁ ወደ ቁርአንና ወደ ሐዲስ ጭቅጭቃችሁ መመለሳችሁ እኮ ኸይሩን በላጭ እኮ ነው። ወአሕሰኑ ተእዊላ ከመመለሻም በኩል እኮ ምርጡ መንገድ ማለት ይሄ ነው። ወደ ቁርአንና ወደ ሐዲስ ብቻ ተመለሱ። ወቃለ ተዓላ ከፍ ያለው አላህ Subhanahu Wa Ta'ala እንደዚህ አለ፣ ፈላ ወረቢክ አላህ በራሱ ማለ ፈላ ወረቢከ በጌታ እምላለሁ አለ። በማ በራሱ ለነብዩ ሰለላሁ ዐለይሂ ወሰለም ነው የሚላቸው። ላ ዩእሚኑን በፍጹም እኮ አላመኑም አለ። እነማንን? ተጨቃጭቀው ጉዳይ ኖሯቸው ሐታ ዩሐኪሙክ አንተን የኔን ነብይ የኔን መልእክተኛ አንተን ፈራጅ ሳያረጉ በራሳቸው ካንተ ውጭ ወዳለ መንገድ ቢሄዱ እኮ ፊማ ሸጀረ በይነሁም በመካከላቸው በተለያዩበት ጉዳይ አንተን ትተው ሌላ ቦታ ቢሄዱ በፍጹም አላመኑም አለ። እሺ ወደ እሳቸው መጡ ሊፋረዱ አንድ አይደለ? ثم ከዛ ደግሞ የአላህ መልእክተኛ ሲፈርዱ ሰለላሁ ዐለይሂ ወሰለም ላ የጂዱ ላያገኙ እኮ ነው ፊ አንፉሲሂም በነፍሶቻቸው ላይ ምንም አይነት ላያገኙ ነው ሐረጀን መጨናነቅ፣ ሸሪዓ በእኔ ላይ ሊፈርድብኝ ነው፣ ይሄ ፍርድ አልተመቸኝም፣ ይሄ እንደዚህ እንደዚህ ነው ላይሉ ሸሪዓ ያለውን ደስ ብሏቸው ሊቀበሉ፣ እነሱም ከሆኑ ጥፋተኞች ሊከፍሉ፣ እነሱም ሐቅ ካላቸው ደግሞ ሐቃቸውን ሸሪዓ ስለሚያስመጣላቸው ሚማ ቀደይት አንተ የኔ መልእክተኛ በፈረድከው ደስ ብሏቸው ውስጣቸው እስካልተጨናነቀ ድረስ ወዩሰሊሙ ተስሊማ እጅ መስጠትን ለአላህ እስካልሰጡ ድረስ እኮ እምነታቸው በፍጹም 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 ሙሉ አይደለም። ثالثا ሶስተኛ አልፍርቀቱ ናጂየቱ እቺ ነፃ የምትወጣው ቡድን እኮ ላ ቱቀዲሙ በፍጹም እኮ አታስቀድምም ከላም አሐዲን የአንድንም ሰው ንግግር እኮ አታስቀድምም አላ ከላሚላሂ ወረሱሊህ አላህና መልእክተኛው ሰለላሁ ዐለይሂ ወሰለም አንድን ፍርድ ፈርደው ሲያበቁ እገሌ የሚባሉት ሼኽ እኮ፣ እገሌ የሚባል እኮ የአገር መሪ እኮ፣ እገሌ የሚባል እኮ የገዳ ስርዓት፣ እገሌ የሚባል እኮ ደግሞ የአማራ ሽምግልና፣ እገሌ የሚባል እኮ የፍትሐ ብሔር ዳኛ አይሉ። አበደን አበደን። የስልጤ ሽማግሌ፣ የጉራጌ አገር ገዢ ምናምን የሚባል የለም። በሸሪዓ ከፈረደ እንቀበለዋለን። በሸሪዓ የሚፈርዱ ሰዎች ንግግራቸው የማን ነው የሚሆነው? የአላህና የመልእክተኛው ብቻ አይደለ? ላ ዩቀዲሙን ማለት አያስቀድሙም። የአላህና የነብዩ ንግግር እያለ አባገዳ ይሄን ተናግሯል አይባልም። የአገር ሽማግሌ ይሄን ተናግሯል አይባልም። ፍትሐ ብሔር ይሄን ብሏል አይባልም። ይሄን እንወቅ። ዛሬ ባለንበት ዘመን ምን አከፋው? አላህና ነብዩ ሰለላሁ ዐለይሂ ወሰለም ሁሌ በፍርዳቸው በጥሪያቸው ለኛ ነፍስ የሚሆን ነገር እንጂ እኛን የሚጎዳ ነገር ውስጥ ይከቱናል። ለዛ ነው አላህ ምን ያለው? ያ አዩሃ الذين አመኑ እናንተ ያመናችሁ ሰዎች ሆይ ኢስተጂቡ ማለት ምን ማለት ነው? ፈጥናችሁ እሺ በሉ። እሺ በሉ አይደለም፣ ፈጥናችሁ እሺ በሉ። ሐዲስ አለ ፈጥናችሁ እሺ በሉ ምትል መሆኑን የሚያብራራ ለአሁኑ አላነሳም። ኢስተጂቡ ለማንና ለማን? ሊላሂ ወረሱል ለአላህና ለመልእክተኛው ፈጥናችሁ እሺ በሉ። ለምን? እነሱ እናንተ የሚጠሩበት ጉዳይ ምን ስለሆነ? استجيبوا لله وللرسول إذا دعاكم لما يحييكم እናንተን ሕያው የሚያደርግ ዱንያም ላይ አኼራም ላይ እንዲያምርላችሁ የሚያደርግ ነውና እናንተን የሚጣሩበት ጉዳይ ፈጥናችሁ እሺ በሉ። ስለዚህ لا تقدم በፍጹም እኮ አያስቀድሙም كلام أحد የአንድንም ሰው ንግግር على كلام الله ورسوله ከአላህና ከመልእክተኛው ንግግር ውጪ የሀገር መሪም ይሁን አባትም ይሁን ማንም ይሁን عملا በመስራት እኮ ነው። بقوله تعالى ባላህ ቃል በመስራት እኮ ነው። ይሄንን አቋም ደግሞ የያዙት አህለ ሱናዎች ወይንም አልፊርቀቱ ናጂያዎች አላህ ምን አለ? ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ لا تقدموا አታስቀድሙ بين يدي الله ورسوله ባላህና በመልእክተኛው ንግግር ፊት እኮ የማንንም ንግግር እንዳታስቀድሙ። ቀጠለና ምን አለ? ወተቁላህ አላህን ፍሩ። ኢነላህ አላሁ ስብሓነሁ ወተዓላ ሰሚዑን ዓሊም ሰሚና አዋቂ ነውና። ወቃለ ኢብኑ አባስ ረዲየላሁ ዐንሁ የሰሃባዎች ንግግር በደንብ ያብራራልናል። ወቃለ ኢብኑ አባስ አብደላህ ኢብኑ አባስ ረዲየላሁ ዐንሁማ አላህ መልካም ስራቸውን ይውደድላቸውና ደግሞ እንዲህ አሉ፣ አራሁም ሰየህሊኩን ይጠፋሉ ብዬ እኮ አያቸዋለሁ አሉ። ሰየህሊኩን ማለት ጥፋት ላይ ይወድቃሉ እኔ በማየው አሉ። ምን አይተው ነው እሳቸው? አቁሉ እኔ እላለሁ አሉ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ እንዲህ ብለዋል እያልኳችሁ፣ ወየቁሉን እነሱ ደግሞ ይላሉ ቃለ አቡበክሪን ወዑመር አቡበክር ይሄን ብሏል ዑመር ይሄን ብሏል ይሉኛልን አሉ። ሐታ ነቢዩ ከተናገሩ በኋላ አቡበክር ይሄን ብሏል ዑመር ይሄን ብሏል እንኳን አይባልም። ለዛ ነው ጉዳዩ ግን ምን ሆኖ ነው ይሄን ያሉበት አብዱላህ ኢብኑ አባስ ሐጅን በተመለከተ ቂራን ሙፍረድ የሚባሉ የሐጅ አፈጻጸሞች አሉ። አብዱላህ ኢብኑ አባስ ፈቂህ ናቸው፣ ሙፈሲር ናቸው። ሐጅን በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ብለው ሲያስተምሩ እዛ የተሰበሰቡት ምን አሏቸው? አቡበክር እንዲህ ብለዋል አሏቸው። ያኛው ተነስቶ ዑመር እንዲህ ብለዋል አላቸው። እሳቸው በጣም ደነገጡ። በሌላ ሪዋያ ምን ነበረ? ከሰማይ አላህ ድንጋይ ያዘንባል ብዬ እፈራለሁ አሉ። በምን ምክንያት? ተመልከቱ። አቡበክርና ዑመርን እንኳን የነቢዩ ስም ሲጠራ ሰለላሁ ዐለይሂ ወሰለም ነቢዩ እንዲህ ብለዋል እየተባለ አቡበክር ይሄን ብለዋል አይባልም። ዛሬ ያለንበት ማይታወቁ ጭራሽ ሙስሊም ያልሆኑ ሰዎች የሚናገሩት ንግግር፣ የሚሸመግሉት ሽምግልና እነሱ እኮ ህጉን ያውቁታል ይባላል። ለሰው ልጆች ምን እንደሚበጃቸው የሚያውቀው አላህ ብቻ ነው። ስለዚህ ከአላህና ከመልእክተኛው በፊት የማንንም ንግግር ልናስቀድም አይገባም። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. إن شاء الله تعالى ከአራተኛው ነጥብ الفرقة الناجية تعتبر التوحيد ከሚለው ከተውሂድ አርዕስት አንስቶ ደግሞ በሰፊው እናያለን።